لبيك اللهم لبيك، لبيك لا شريك لك لبيك،
لبيك اللهم لبيك، لبيك لا شريك لك لبيك.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ አንድ ሐጅ የሚያደርግ ሰው ወደ ሐጅ በሚሄድበት ወቅቶች የግድ ሳይሰራቸው ወይም ደግሞ ሳያልፍባቸው የማይመለስበት፣ ወደ ሀገሩ የማይመለስበት የሆኑ ቅዱስ የሆኑ አላህ ሱብሓነሁ ወተዓላ ያከበራቸው እንድናከብራቸውም ያዘዘን የሆኑ ስፍራዎችን ነው እያየን ያለ ነው። እና በባለፉት ፕሮግራሞቻችን ስለ ካዕባ፣ ስለ መካ እንዲሁም ደግሞ ስለ ሶፋና መርዋ በሼኻችን በሼኽ አብዱራሂም ሙሳ በቂ የሆነ ማብራሪያ ተደርጓል። ዛሬ ደግሞ አልመሻዒር ሙቀደሳ ከሚባሉት መካከል በዋነኝነት ከሚጠቀሱት መካከል ስለ ሚና የምናይ ይሆናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ። ሐያኩም አላህ።
ኡስታዝ፣ ስለ ሚና ዝርዝር ጉዳይ ከማየታችን በፊት በሌሎቹ ፕሮግራሞችም እንዳደረግነው ሚና የተባለበት ምክንያት ስያሜው እንዴት መጣ?
አዎ፣ ሚና ማለት ሚነል ኢምና ወይም ደግሞ ሚነል መን የተያዘ ሊሆን ይችላል ብለዋል ዑለሞች። ሚነል መን ማለት ሊአነ አላህ የሙኑ አላ ዒባዲሂ ቢልመግፊራ፣ አላህ እዛ ለሚገኙ ባሮቹ ምህረትን ስለሚለግሳቸው ነው ሚና የተባለው ያሉም አሉ። ሌሎች ደግሞ ሚና ማለት ሚነል ተመኒ ከምኞት የተወሰደ ነው። ሊአነ ኢብራሂም ዓለይሂ ሰላም ተመና ሚነላህ አልጀነተ ሁናክ፣ ነቢዩላህ ኢብራሂም እዛ ቦታ ላይ አላህ ጀነት እንዲሰጣቸው ተመኝተዋል፣ ዱዓ አድርገዋል። ይህም ያስሄዳል። ሰውም ጀነትን አስቦ ተስፋ አድርጎ ነው መቼም እና ተስፋ ነው። ሌላው ሚና የተባለችው ሚና من إراقة الدماء أو لكثرة إراقة الدماء هناك፣ እዛ ቦታ ላይ በጣም ብዙ ደሞች እንትን ኡድሒያ ይታረዳሉ። እንደገና ይሄ ሀዳያ ይታረዳሉ። ለስጦታ ሁጃጆች የሚያርዷቸው አሉ። ኡድሒያ፣ ሀዳያ፣ አዷሒ እነዚህ ሁሉ ብዙ እርዶች ይታረዳሉ እዛ ሚና እና በዛ ምክንያት ሊሆን ይችላል ሚና የተባለችው የሚል ዑለሞች አሉ።
ከሚና ጋር የተያያዙ ታሪካዊ ክስተቶች ካሉ እንዲሁም ደግሞ በዚሁ አጋጣሚ ከኢብራሂምና እዛ ነው የሚታረደው ብሎ ኢብራሂም ኢስማኤል እረድ ተብሎ ከመታዘዙ ጋር የሚያገናኘው ነገር አለ።
እንግዲህ ሚና من أحد المشاعر المقدسة ከተከበሩት የሐጅ ስራ ከሚከናወንባቸው ቦታዎች አንዱ ነው። حيث إن الحجاج يبيتون فيها ليلة التاسع من ذي الحجة፣ ሁጃጆች ስምንተኛው ቀን እዛ ሚና ነው ሄደው የሚያድሩት። ሚና ሄደው ያድራሉ። ከዛ ዘጠነኛው ቀን ፀሐይ ከወጣ በኋላ ወደ አረፋ የሚያመሩበት ቦታ ነው። ይሄ ማለት ይሄ ሚና ማለት እና ይሄ ሚና ተብዑዱ አን መካ ነህወ 6 ኪሎ ሜትረን ከመካ፣ የመካ አላ ሁዱድ መካ ነው በመሰረቱ፣ ያው የመካ ክልል ውስጥ ነው። ሚና ማለት ከመካ አይወጣም፣ ሐረም ክልል ነው።
የሐረም ክልል ውስጥ
ግን ከካዕባ ምን ያህል ይርቃል? ወደ 6 ኪሎ ሜትር ምናምን ያህል ነው የሚርቀው እንጂ ቅርብ ነው። እና ይሄ ሚና እንግዲህ ብዙ ኸሳኢሶች አሉት። حيث أن معظم أركان الحج ብዙ የሐጅ أعمال الحج ብዙ የሐጅ ስራዎች የሚከናወኑበት ቦታ ነው። حيث ቅድም እንዳልነው ሁጃጆች ስምንተኛው ቀን ሄደው ያድራሉ። ከዛ ከአረፋ ተመልሰው 11ኛ፣ 12ኛ፣ 13ኛ ያልቸኮለ ሰው ጨምሮ 13ኛን ጨምሮ የሚያድሩት የት ነው? ሚና ላይ ነው። ወከዛሊከ ረሚዩል ጀመራት አለ እዛ ቦታ ላይ ጠጠሮች የሚወረወሩበት ቦታ ነው። ሐልቅ የሚደረግበት ቦታ ነው። ሰዎች ፀጉራቸውን የሚላጩት እዛ ነው። ሌላ ቦታ ሄደው መላጨት ቢችሉም ግን አብዛኛውን ጊዜ ያው ከጀመራት በኋላ ጠጠር ከወረወሩ በኋላ እዛው ይላጫሉ። እርድ ይታረዳል እዛው። እንግዲህ ብዙ የሐጅ ስራዎች የሚከናወንባቸው ቦታ ነው ማለት ነው።
በአስረኛው ቀን ከሚሰሩ ስራዎች አብዛኛው የሚሰራው
አብዛኞቹ ስራዎች እዛ ነው። ሐልቅ፣ እንደገና ረሚ፣ ሌላው ምንድነው?
ረሚ፣ ሐልቅ፣
ሐልቅ፣ ረሚ፣ እነዚህ ሶስቱ ስራዎች እዛ ነው የሚሰሩት። በ10ኛው ቀን ዘብሕም አለ፣ ጠዋፍ አለ።
ዘብሕም አለ።
ጠዋፍ ደግሞ ወደ መካ ሄደው ነው የሚያደርጉት።
እና ይሄ ሚና በጣም ልዩ የሆኑ መስጂዶችም የሚገኙበት ሆኖ ነው። መስጂድ አልኸይፍ የሚባል መስጂድ አለ። መስጂድ አልኸይፍ ማለት በጣም ትልቅ መስጂድ ነው። كما قال ابن عباس رضي الله عنه صلى فيه 70 من الأنبياء፣
ሱብሃነላህ።
70 ነብዮች የሰገዱበት መስጂድ ነው አሉ።
መስጊድ
በጣም ትልቅ መስጂድ ነው። እንግዲህ አንተ አንድ ሐጅኛ እዛ ቦታ ስትሄድ፣ እዛ ቦታ ላይ እዛ መስጂድ ስትሰግድ ምን ይሰማሃል? የሁሉ ነብይ የሰገደበት መስጂድ እየሰገድክ ነው ማለት ነው። ይሄ ራሱ አይበቃም?
የሚሰማው የእውነት
የሆነ ነገር ይሰማሃል። ነብዮች የሰገዱበት ቦታ ربما أنت تسجد على ما سجد عليه نبي من الأنبياء፣ የሆነ ነብዮች ስጁድ ያደረጉባት ቦታ ላይ አንተም ስጁድ ያደርጋል። እዛ አንተም አላህ ከነሱ አላህ ይጨምርሃል በዛ ምክንያት ማለት ነው። እና ይሄን የመሰለ ትልቅ መስጂድ አለ፣ መስጂድ አልኸይፍ የሚባል። وكذلك መስጂድ አይሻ የሚባል መስጂድ አለ። አሁን ብዙ አይታወቀው፣ ያው መስጂድ አልኸይፍ ነው እንጂ ሌሎች መስጂዶች ነበሩ። ያው አሁን ሳይፈርሱ አይቀሩ ይመስለኛል አሁን፣ ምክንያቱም ተውሲያ ተደርጓል። አሁን ኸይማዎች የድንኳኖች በጣም በዝተዋል። وكذلك መስጂዱል መንሐር የሚባል፣ መንሐር ማለት የማረጃ መስጂድ ማለት ነው። እና ሰዎች ምናልባት ሲያርዱ እዛው አካባቢ የሚሰግዱበት ሊሆን ይችላል። ይህም በድሮ ሰዓት የነበረ ነው። አሁን አይታወቅም የሁሉ ስሙ። እና ሌሎችም حتى فيه آبار የተለያዩ ቢዕሮችም ጉድጓድ ውሃዎችም ነበሩ ይባላል። በጣም ብዙ ወደ ስንት ወደ 10 ምናምን 15 የሚሆኑ ጉድጓዶችም ነበሩ እዛ ድሮ ማለት ነው። ምክንያቱም ሁጃጆች እዛ ለስንት ቀን ያህል የሚቆዩት እንግዲህ 11ኛ፣ 12ኛ፣ 13ኛ ቀን ያን ሁሉ ቀን ሲቆዩ እንግዲህ ብዙ ውሃ ያስፈልጋል ለዛ ሁሉ ሰው።
ለሶስት
እና በጣም ብዙ ጉድጓዶች ነበሩ በየጊዜው የሚቆፈሩ፣ በየጊዜው የሚመጡ መንግስታት የሚቆፍሯቸው ጉድጓዶችም ነበሩ። አሁን ያ ሁሉ እንትን ብሎ በጠቅላላ አሁን በዘመናዊ በቧንቧ በምናምን ሆኗል ውሃው፣ ጉድጓዱም ተደፍኖ ወይም ጠፍቷል፣ አሁን የለም። እና ሚና ሌላው እንግዲህ ምን ይገኛል ሚና ላይ? ጀመራት የሚባል የሚገኝበት ነው። ጀመራት ማለት እዛው ሚና ላይ ነው። ጠጠር የሚወረወርባቸው ሶስት ቦታዎች አሉ። ጀምረተል ኡላ፣ ጀምረተል ውስጧ፣ ጀምረተል አቀባ በሚባል የሚታወቁ ናቸው። ይህም አንድ ከሐጅ ስራ አንዱ ነው። ጀመራት በ10ኛው ቀን ለምሳሌ አንድ ቦታ ላይ የሚወረውሩት ጀምረተል አቀባ፣ በ11ኛው ሶስቱም ላይ ሰባት ሰባት ጠጠሮችን ይወረውራሉ። ይሄ ሲወረውሩ እንግዲህ ምንድነው? اقتداء بنبي الله إبراهيم عليه السلام፣ ነቢዩላህ ኢብራሂም ያደረጉትን ለማስታወስ ያን ነው ማለት ነው። حيث أن إبراهيم عليه السلام لما ذهب به جبريل እዛ ቦታ ላይ እንግዲህ ሐጅ ቦታ መሻዒር ሊያሳዩቸው ጅብሪል ይዘዋቸው ሲሄዱ تعرض له الشيطان፣ እንግዲህ ብዙ ሪዋያ ያለው ሸይጣን እዛ ቦታ ላይ ሲደርሱ እንትን አሉ። ሸይጣን መጣ። ሲመጣ فرماه بسبع حصيات፣ ሰባት ጠጠር ወረውረው እንትን ወረወሩበትና فساخ في الأرض፣ ምድር እልም አለ ይላል። ጀምረተል ኡላ ላይ ይሄን አጋጠማቸው። ውስጧ ላይ ሲሄዱ እንደዛ ሲመጣ ደግሞ እዛ ቦታ ላይ ማለት ነው። በፊት ውስጧና ኡላ ይባላል። እዛ ቦታ ላይ ሲደርሱ አሁንም ሲመጣ አሁንም ጠጠር አንስተው ወረወሩበት። فساخ في الأرض። ጀምረተል አቀባ መጨረሻው ላይ ሲደርሱ እንደዛው ወደዛ ይኸው እየሄዱ ነው። እንግዲህ እዛ ቦታ ላይ አሁን የዛ ጊዜ ጠጠር መወርወር ምናምን የለም፣ ግን መሻዒር እያሳያቸው ነው። እዛም ሲደርሱ እንደዚህ ሲወረውሩበት فساخ في الأرض፣ በዛው እንግዲህ ሱና ሆኖ ቀረ። ያን ለማስታወስ ነው የሚሉ ብዙ ዑለሞች የዘገቡት ነው። ሌላው ዘገባም እንግዲህ እንደዚሁ ተያያዥነት ያላቸው ነቢዩላህ ኢብራሂም አላህ لما أمره الله بذبح ابنه إسماعيل፣ እስማኤል እንዲያርዱ አላህ ሲያዛቸው እዛ ቦታ ላይ እንዴት ነቢይ አንተ ነቢይ እንዴት ልጅህን ታርዳለህ እያለ የአላህን ትእዛዝ እንዳይፈጽሙ መሰናክል ሆናቸው። ሸይጧን እያሉ እሳቸው በዚህ በጠጠር እየወረወሩ መቱት። በዛ ምክንያት ነው የሚሉም አሉ ማለት ነው።
አሁን ላይ ስንወረውር ሸይጣንን እንመታዋለን።
አዎ ይሄ እንደው ጥሩ ነገር ነው። አሁን ብዙ ሰዎች ይህን ቂሷ ያው ይሰሙና እዛ ሲሄዱ ምናልባት ሸይጣንን የምንመታው እየመሰላቸው በጣም አንዳንዶቹ እንደውም ጩኸው፣ አንዳንዶቹ ጫማውን ሁሉ የሚወረውራል፣ አንዳንዱ ደግሞ ትልቅ ድንጋይ አንስቶ የሚወረውራል። ሸይጣንን ገድሎ ሊመጣ ነው በሱ ሀሳብ ተንደርድሮ በኃይለኛው እንደው ጮኸ በኃይለኛው እንደው ሰውን ተጋፍቶ ሄዶ እንደሚመታል።
ተንደርድሮም
እንግዲህ በእሱ አስተሳሰብ ሸይጣን ገድሎ ሊመጣ ነው እዛ ግን የለም። ይሄ ኢቲባዕ ነው፣ የነቢዩላህ ኢብራሂምን ሱና ሕያው ለማድረግ ለማስታወስ ነው እንጂ አሁን ሸይጣን እኛ ማሲል ሆኖ እዛ ሆኖ እየመታ ነው ማለት አይደለም።
ለማስታወስ
ግን ተርጊመ ልሸይጣን ነው።
ያኒ ሸይጣንን አሁንም ይናደዳል። እዛ ቦታ ላይ ጠጠር ሲወረወር ሲያይ እሱም ያን ያስታውሳል ታሪኩንና እሱም አሁን ይናደዳል፣ ያናድደዋል ሸይጣን ተርጊመ ሊሸይጣን።
ታሪኩ ነው። በሰው ልጅ ተመትቻለሁ የሚለው ትዝ ይለዋል።
አዎ በጣም ያን ያስታውሳል፣ ይናደዳል ማለት ነው። እና እሺ
ሲወረወር አዑዙ ቢላሂ ሚነ ሸይጣን ረጂም ወይ ደግሞ ሸይጣንን መስደብ የመሳሰሉትም አለ።
ይሄ ሁሉ ዝም ብሎ ነው። አዑዙ ቢላሂ ሚነ ሸይጣን ቢስሚላህ እያለ አላሁ አክበር እያለ ነው። አላሁ አክበር እያለ مع كل حصاة ይወረውራል። እያንዳንዱ ጠጠር ደግሞ ሐውድ አለው አይደለ? የሆነ የራሱ ታንከር አለ።
ጉድጓድ አለው።
እዛ ታንከሩ ላይ ጠጠሩ ማረፉን ማረጋገጥ አለበት። እና
ጠጠሩ ግን ይወጣል ኡስታዝ፣ ያው
አዎ أكيد ይወጣል እንጂ በጣም ብዙ ጠጠር እንግዲህ አውጥተው ይረጩት ይሆናል፣ ወደ ሆነ ቦታ ይረጫል። እንደገና ሰው አምጥቶ ደግሞ ይጠቀመዋል። ምንም ችግር የለውም።
እንጂ ጥልቀቱ እስከ አንዳንዱ ቦታ ላይ እንደሚባለው ጥልቀቱ በጣም ጥልቅ ከመሆኑ የተነሳ አይወጣም እስከ ቂያማ ድረስ የሚባል አይነት አባባል የለም።
የት ይሄዳል? ኧረ እንደዛ የለም። እሱ ያው ጥልቀት ሊኖረው ይችላል። ያው መንግስት ነው የሰራው። አሁን አድዋር አድርገው ነው፣ በጣም ብዙ ደረጃ አለው። ወደ 3 ነው ምናምን ደረጃ አለው። ምክንያቱም በዚህ በረሚው ምክንያት በጣም ብዙ ሰው ሞቷል። አንድ ቦታ በነበረበት ሰዓት በጣም ግፊ ነበር። በጣም ጠጠር ለመወርወር ሲሄድ በጣም ግፊው በጣም በጣም በሚገርም ነበር አሉ በፊት። አሁን ያን ነገር በምን ቀነሱት? ጦበቃት አድርገው ደረጃ አድርገው የታችኛው መሬት ላይ ያለው አለ፣ ላይ ፎቅ ላይም ደግሞ እንደዛ ተመሳሳይ አድርገው ልክ በትቦ ይወርዳል፣ ይገናኛል ጠጠሩ ማለት ነው በታንከር ላይ። ሶስተኛም ላይ እንደዛ አድርገውት ደግሞ ሌላው ያደረጉት አሁን ምንድነው መሄጃውና መመለሻው የተለያየ ነው። ሰው አሁን እንደዚህ አክስ ወይም ደግሞ ተቃራኒ ሰው እንደዚህ ግጭት ሲፈጠር ወይም ግፊት ሲፈጠር ሰው የዛኔ ነው በጣም ሰው የሚጎዳው። ያ እንዳይሆን መሄጃው ለብቻ ነው፣ መመለሻው ደግሞ ለብቻ ነው ያደረጉት። በዛ መሰረት ይሄን ግፊውን ለመቀነስ ችለዋል ማለት ነው።
ሚና ላይ የሚሰሩ ስራዎች ሶስት ናቸውና ከሚሰሩት ቀናቶች መች መች ነው? ለምሳሌ የሚታደርባቸው 11፣ 12፣ 13 ብለዋል ምሽቶቹን። ከዛ በፊት ደግሞ ስንተኛ ይታደራል ብለዋል ኡስታዝ? ስምንተኛ
ከዛ በፊት ሰዎች የስምንተኛው ቀን ከመካ ኢሕራም አድርገው ወይም በኢሕራም ላይ የቆዩ ሰዎች ሄደው ሚና ያድራሉ። ሚና ካደሩ በኋላ ጠዋት ሱብሂ እንደሰገዱና ፀሐይ ከወጣች በኋላ ወደ አረፋ ነው የሚያመሩት ማለት ነው። ከዛ አረፋ ዘጠነኛው ቀን ነው የሚውሉት። በማግስቱ መጥተው 10ኛው ቀን ሚና ላይ የሚሰሩ ስራዎችን ይሰራሉ። ረዛሐት ረም ያደርጋሉ መጀመሪያ። ከዛ ማረድ ያለባቸው ሰዎች እርድ ያርዳሉ። አሁን ያ ነገር የለም። መጀመሪያም ብርህን ከፍለህ ነው የምትሄድ።
ብር ነው የሚሰራው።
ቀድመህ ትከፍላለህ። መንግስት ነው የሚያርደው ያንን እርድ አርዶ እዛው ለምስኪኑ እዛው ነው የሚያከፋፍለው። ከዛ ልብስህን ቀይረህ ምን ታጥበህ ገላህን ታጥበህ ወደ መካ ሄደህ ጠዋፍ ታደርጋለህ ማለት ነው።
መላጨቱስ?
ከተቻለ አዎ ይላጫል። ልብስ ትቀይራለህ፣ ወደ መካ ትሄዳለህ። የቻለው ሰው በዛው ዕለት ይሄዳል። ካልቻለ ደግሞ በማግስቱም ጠዋፍ ማድረግ ይቻላል። በ11ኛ፣ 12ኛ፣ 13ኛ ከዛም ካልቻለ ደግሞ ዘግይቶም ብቻ ወሩ እስካለ ድረስ ምንም ችግር የለውም ማድረግ ይችላል። ግን ምንድነው መካ ሄደህ በ10ኛው ቀን መካ ሄደህ ሰው ተመልሶ ግድ የት ማደር አለበት? ሚና ማደር አለበት። 11ኛው ማለት ነው። 12ኛው ሚና ነው የሚያድረው። 13ኛውም እንደዛው ያልቸኮለ ሰው፣ የቸኮለ ሰው 11 12ኛውን አድሮ ጠጠሩን ወርውሮ ወደ መካ መሄድ ይችላል። ያልቸኮለ ሰው ደግሞ 13ኛውን ጨምሮ እዛ ማደር ይችላል ማለት ነው።
ጀዛኩሙላሁ ኸይረን ሼኽ። ክቡራን የአፍሪካ ቲቪ ተመልካቾቻችን እያየን ያለነው ሐጅ ላይ አንድ ሰው በሚያደርግበት ሰዓት ሊያሳልፍባቸው የሚችሉ ቦታዎችንና የነሱ ክብራቸውና ታሪካዊ ዳራቸውን እያየን ነበረ ከሸኻችን ከሸኽ አብዱራሂም ሙሳ ጋር። ዛሬ ያየነው ስለ ሚና ነው። በቀጣይ ደግሞ ሌሎች መሽዓር ሙቀደሳ ቅዱስ የሆኑ የሐጅ ምልክቶች፣ ኢስላም ምልክቶች የሆኑ ስፍራዎችን አላህ ያከበራቸው የቀደሳቸውን ስፍራዎች እናያለን። የዛሬ ፕሮግራማችን እዚህ ጋር ይጠናቀቃል። አላህ በሰማነው ተጠቃሚ አድርገን በሚቀጥለው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك.
لبيك اللهم لبيك، لبيك لا شريك لك لبيك.